Gangster የሚባሉት ቡድኖች እንደምታውቁት አሜሪካን እያስጨነቋት ያሉ ጥቂት የማይባሉ የወንጀለኛ ቡድኖች እንደሆኑ ታውቃላችሁ። አንዳንዶቹ በቤተሰብ፣ አንዳንዶቹ ደግሞ ከእስር ቤት ላይ ሆነው group ኣቸውን ይፈጥራሉ። እነዚህ ቡድኖች በአደንዛዥ እጽ አዘዋዋሪነት፣ በግድያ፣ በዘረፋ ብቻ የማይሰሩት የወንጀል አይነት የለም። በዛሬው ዝግጅት ብዙ አባላት ያላቸውን አደገኛ gangster ኦችን እናያለን። ታዲያ ቪዲዮን like በማድረግ ጀምሩት። The First Capital Command ወይም ደግሞ PCC። ይህ በብራዚል መቀመጫውን ያደረገው gang በ1990ዎቹ የተመሰረተ ነው። በውስጡም ከ20 ሺህ አባላት በላይ ያሉት ሲሆን በመጀመሪያው የቡድኑ ዓላማ እስር ቤቱን በራሳቸው እስረኞቹ ቁጥጥር ስር ለማድረግ ነበረ። ወደዚህ ወደ ታሰሩበት እስር ቤት ከ22ቱ የብራዚል ግዛቶች፣ ከፔሩ፣ ከአርጀንቲናና ከመሳሰሉት ሀገራት የተሰባሰቡ እስረኞች ናቸው ያሉት። ቅድም እንዳልኳችሁ ዓላማቸው እስር ቤቱን መቆጣጠር ነበር። የእስር ቤቱም ጠባቂዎች አልቻሉምና ለቀቋቸው። ታዲያ እስር ቤቱ እስር ቤትነቱን ቀርቶ የወንጀለኞች የስብሰባ አዳራሽ ሆኖ አረፈው። እስረኞቹም ከእስር ቤት እየወጡ ማሪዋና እየሸጡ፣ ባንክ እየዘረፉ፣ የመሳሰሉትን ወንጀሎች እየሰሩ ማንም ሳያስገድዳቸው ወደ እስር ቤቱ በራሳቸው ፍቃድ ይመለሱ ነበረ። እስር ቤት ውስጥ ሲቀመጡ በሳምንት 16 ዶላር፣ ወጥተው ስራ መስራት ሲፈልጉ ደግሞ ለጠባቂዎች 320 ዶላር እየሰጡ ነበረ። አንዳንዴ ከእስር ቤት ከወጡ ብዙ ወንጀሎችን ሰርተው ነበር የሚመለሱት። ታዲያ እነዚህ ቡድኖች ከ40 ሚሊዮን ዶላር በላይ ቅድም በነገርኳችሁ ወንጀሎች ማግኘት ችለዋል። ክሪፕስ ልብሶቻቸው ላይ ሰማያዊ ቀለም እያያችሁ ነው። ምናልባት mood ሊመስላችሁ ይችላል፣ ግን ሰማያዊ ቀለም የክሪፕስ መለያ አርማቸው ነው። እነዚህ gangster ኦች የሚገኙት በዩናይትድ ስቴትስ ሲሆን ከ35 ሺህ በላይ አባላት አሉት። ይህ group የተመሰረተው በአፍሮ አሜሪካውያን ሰዎች ሲሆን አንዳንድ ነጭና ከኤዥያ የመጡ ወጣት ልጆችም ይገኙበታል። በጊዜው ዩናይትድ ስቴትስን አስጨንቀው የቆዩ የነበሩት gangster ኦች ሲሆኑ የገቢ ምንጫቸውንም ቢሆን እጽ ማዘዋወር ነበረ። በ1980ዎቹ የተመሰረተው group በ90ዎቹ በሎስ አንጀለስ ከተማ ለሚፈጸሙ ዘረፋ፣ ለግድያ እና ለእጽ ዝውውር ኃላፊነቱን ይወስዳል። ማራ ሳልቫትሩቻ። ይህ መነሻውን በሎስ አንጀለስ አሜሪካ ያደረገው gang ከ50 ሺህ በላይ አባላትን ይዟል። ይህ gang በዓለማችን ላይ ካሉ gangster ኦች በጣም ትልቁ ሲሆን በ80ዎቹና በ90ዎቹ አካባቢ ነው የተመሰረተው። የዚህ gang ዓላማ ከሴንትራል አሜሪካ በኩል የሚመጡ ስደተኞችን ለመመለስ ቢሆንም ቀስ በቀስ በዛው አካባቢ ለሚፈጸሙ ወንጀሎች ተጠያቂ መሆን ጀመረ። የአደንዛዥ እጽ ዝውውር፣ ግድያ፣ ዘረፋ፣ እገታ፣ የጦር መሳሪያ ሽያጭና ህገወጥ የሰዎች ዝውውር። የዚህ gang አባላትም ለዚህ ወንጀል ተጠያቂ መሆን ጀመሩ። የዚህ gang አባላት ከሎስ አንጀለስ ውጪ ዋና ዋና ቦታቸው እንደ ጓቴማላ፣ ኤልሳልቫዶር፣ ሆንዱራስ፣ በእነዚህ ሀገራት አባላቱ ተበታትነው ይገኛሉ። ይህ gang በጣም ኃይለኛ ከመሆኑ የተነሳ even ከአንዳንድ ሀገራት የሚገኙ መንግስት በላይ ኃይል አለው። Aryan Brotherhood። ይህ gang በ1960ዎቹ የተመሰረተ ሲሆን ከ20 ሺህ በላይ የነጭ አባላት ያሉት gang ነው። የተመሰረተው እስር ቤት ውስጥ ሲሆን አሜሪካ ላይ ለሚፈጸሙ የእስር ቤት ውስጥ ግድያዎች 20% ተጠያቂ ነው። ይህ gang ራሱን የሚገነባው በአደንዛዥ እጽ ዝውውር፣ በዘረፋ በመሳሰሉት ነው። ይህ የነጭ gang ኦች ብዙ ጥቁር gang ኦች ቡድን መመስረት ተጠያቂ ነው። ለምን ቢባል ጥቁር አሜሪካውያን ላይ ክንዱን ያበረታ ነበረ። እናም የዚህ gang አንድ አባባል አለ፣ blood in blood out። ያ ማለት ምን ማለት ነው? አንድ ሰው ወደዚህ gang ከተቀላቀለ መውጣት የሚችለው ሞቶ ብቻ ነው ማለት ነው። 14K Triad። ይህ gang መነሻው ከቻይና ሲሆን አሁን ግን ሆንግ ኮንግ ውስጥ ነው የሚገኘው። በዚህ ሰዓት ከ25 ሺህ በላይ አባላት ያሉት ሲሆን በጣም ኃይለኛው የዓለማችን እጽ አዘዋዋሪ ቡድን ነው። የዚህ ቡድን አመሰራረት በ1949 በተደረገው የ Chinese Civil War ነበረ። ዓላማውም ቢሆን በጊዜው የነበረው የቻይና ሪፐብሊክ ፓርቲን ስልጣን ላይ ለማቆየት ነበረ። የዚህ gang መስራች ጄኔራል ኮት ሲቭ ዮንግ የተባለው ወታደር ሲሆን በ90ዎቹ ድጋሜ ሊሰበሰብ ችሏል። የ90ዎቹ gang ግን ዓላማው ፖለቲካዊ ሳይሆን የተለመዱትን ወንጀሎች ለመፈጸምና ገንዘብ ለማግኘት ነበረ። ለዛሬ ይህንን ቪዲዮ አዘጋጀሁላችሁ። እንደተመቻችሁ አልጠራጠርም። ከወደዳችሁት like አድርጉት። እናም ደግሞ የእኛን ቪዲዮዎች መከታተል ከፈለጋችሁ ደግሞ subscribe እና የደወል ምልክቷን ይጫኑ። በቀጣይ በሌላ ቪዲዮ ያገኛችኋለሁ። ቻው።